አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ የ YouTube channel የቤተሰቦች፣ በያላችሁበት ያለ ሰላምና እዝነት ቸርነት ይለያችኋል። እንደተለመደውም ዛሬም አንድ ቪዲዮ የምናየው ይሆናል ማለት ነው። ዛሬ ደግሞ ያው የምናየው ትንሽ አስደንጋጭ መረጃ ከ AdSense የተላከ message ነበርና ወይ ደግሞ ከ AdSense የተላከልን መረጃ አለና ብዙዎቻችን አስደንግጧል። ያው ስለሱ አንዳንድ ነገሮችን የምንወያይ ይሆናል ማለት ነው። ብዙ አይነት መረጃዎች አሉ። ሌሎች YouTuber ኦችም ሰርተው ታይታችሁ ሊሆን ይችላል። አንዱ ለቀን ነው የመረጃ ከወጣ ማለት ነው። እና የመጀመሪያ ቀን ሳየው በጣም ደንግጫለሁ ማለት ነው። አብዛኞቻችሁ እንዳልደነገጣችሁ ተስፋ አደርጋለሁ። ያው ትንሽ የሚያስደነግጥ ነው መረጃው። ምክንያቱም የተላከው message AdSense ኣችሁ ተዘግቷል ወይ ደግሞ AdSense ኡ ተዘግቷል የሚል ነበረ። በሰዓቱ ብዙ አይነት መረጃዎች ለማጣራት ሞክሬ ነበር እና በፍጥነት ላገኝ አልቻልኩም። ሌሎች YouTuber ኦችም ስላልሰሩበት ማለት ነው በሰዓቱ። እና ቀስ ያልኩ ያው ከሌላ ሀገር YouTuber ኦች ሳጣራ ያው ምንም አይነት effect እንዳሌለው ወይ ደግሞ ምንም አይነት ችግር እንዳሌለው፣ AdSense ኣችን ላይ ወይ ደግሞ YouTube account ኣችን ላይ ምንም አይነት ተጽዕኖ እንዳሌለው ለማወቅ ችያለሁ ማለት ነው። እና ግልጽ የሆነ መረጃ ልስጣችሁ እሞክራለሁ እስኪ በቻልኩት አቅም ማለት ነው። እሺ፣ ወደ ዛሬ ቪዲዮ ከመሄዳችን በፊት ለዚህ ቻናል አዲስ ሆናችሁ ካላችሁ ወይ በአጋጣሚ ይህን ቪዲዮ እያያችሁ ካላችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ሁኑ። ማንኛውም ጥያቄና አስተያየት ካላችሁ comment ላይ ልታሰፍሩልኝ ትችላላችሁ። እና ቪዲዮ ከተመቻችሁ like፣ share ማድረጋችሁንም አትርሱ ማለት ነው። ያው subscribe ማድረጋችሁን እንዳትረሱ። ምክንያቱም እኔ ቻናል ውስጥ ወደ 80 ምናምን percent የምትሆኑት የምትመለከቱ ሰዎች subscribe ያላረጋችሁ ሆናችሁ ማለት ነው። ስለዚህ subscribe አድርጉ ማለት ነው please። እና ለማንኛውም share share አድርጉ። ቻናላችሁ በጣም እየሞተ ስለሆነ share ማድረጋችሁን አትርሱ። ወደ ቪዲዮ እንሂድ። ወደ ዛሬው ቪዲዮ እንሂድ። ወደ ዛሬው ቪዲዮ ስንሄድ መጀመሪያ Gmail ኣችን ላይ ገብተን እንጀምራለን ማለት ነው። እዚህ ጋር እንደምትመለከቱ ወደዚህ ወደ ጎን ስትመጡ ትክክለኛውን account ኤን ታያላችሁ ወይ ደግሞ እዚህ ኢሜይሉ ላይ የተላከልኝን ማለት ነው። Check አድርጉ ለማለት ያክል ነው። እሱን check ስታደርጉ ቀጥታ ወደ ታች ወረድ ስትሉ እዚህ ጋር Google Payments የሚል አለ። Message አዲስ ተላከ። ቀኑ መቼ ነበር? October 13 ነው። ትላንት ነው የተላከው already ማለት ነው። አንድ ቀኑ ነው ከተላከ፣ 2 ቀን መስሎኝ ነበር። ያው ትላንት ነው የተላከው፣ አንደኛ ቀኑ ነው ዛሬ ማለት ነው። ስለዚህ October 13 ነው የተላከው። ያው እዚህ ጋር ማንበብ እንችላለን በምን በምን እንደተዘጋ። Google AdSense, one of your payment account was cancelled ነው። ስለዚህ account ኡ cancel ተደርጓል ወይ ደግሞ ተዘግቷል ነው የሚላችሁ ማለት ነው። ለማንኛውም እንግሊዝኛ ላይ እስከዚህም ላይ ብዙ ማንበብ አልችልም። ስለዚህ ማጣራት ከፈለጋችሁ ያው ገብታችሁ check ማድረግ ትችላላችሁ ኢሜይላችሁ ላይ ማለት ነው። ስለዚህ Google Payment የሚለውን አንዴ ነካ እናደርገዋለን። በስልክም በኮምፒውተርም ተመሳሳይ ስለሆነ በኮምፒውተር ላይ እያሳያችሁ ነው ያለሁት። እዚህ ጋር ወረድ ስትሉ እዚህ ጋር የ payment account was cancelled ይላል። እዚህ ጋር ወረታች ወረድ ስትሉ እዚህ ጋር your payment account AdSense፣ የ AdSense ክፍያችንን የምንቀበልበት ኮዱ ይሄ ነው ማለት ነው። እዚህ ጋር ትመለከቱታላችሁ። ያው hide አረግባችኋለሁ። እንዲሁም ወደታች ወረድ ያላችሁ ማየት ትችላላችሁ። ግን እዚህ ጋር ይሄኛው የ AdSense part ይዘጋል ማለት ውስጥ ያለው ብር ከዚህ በፊት የሰራንበት የነበረው ብር ይወሰዳል ወይ ደግሞ ይጠፋል ማለት አይደለም። ከ10 ዶላር በላይ ከሆነ ከሚቀጥለው ክፍያችን ጋር ተጨምሮ ይመጣል። Already ተከፍሎናል። ተጨምሮ መጥቶ ወይ ደግሞ ከሚከፈለን ክፍያ ጋር አንድ ላይ ተደምሮ ተሰጥቶናል ክፍያው ማለት ነው። ምክንያቱም ይሄ ነገር update ከተደረገ ትንሽ ስለቆየ ማለት ነው። አሁን ነው ህጉ ተግባር ላይ የዋለው እንጂ ትንሽ ቆየት ብሏል። ከዚህ በፊትም ጠቅሼላችኋለሁ። ጨረፍ ጨረፍ አድርጌ ቪዲዮ ላይ አሳይቻችኋለሁ። ከ10 ዶላር በላይ ከሆናችሁ ያው አንብቡት። ለማንበብ ያክል ከፈለጋችሁ translate ማድረግም ትችላላችሁ። ከ10 ዶላር በላይ ከሆነ ከሚቀጥለው ክፍያችሁ ጋር ተጨምሮ ይከፈላችኋል። ካልሆነ ደግሞ ያው ይዘጋል ማለት ነው። ለማንኛውም እስቲ እንሂድና payment ኡ ተከፍሎናል አልተከፈለም የሚለውን እናያለን ማለት ነው። እሺ፣ ያው እዚህ ጋር እንደምትመለከቱት ይሄ ነው ID ያችሁ ማለት ነው። ወይ ደግሞ ይሄ ID ነው ተዘግቷል የሚላችሁ ማለት ነው። ግን ያው ተዘግቷል ማለት ግን YouTube መስራት ወይ ደግሞ ብር መቀበል እያንዳንዱ እነዛ ነገሮች ቆመዋል ማለት አይደለም። ያው ከዚህ በፊት ክፍያ የምትቀበሉበት በዚህ ነበር ማለት ነው። ስለዚህ ይሄ part ነው ተዘግቷል ወይ ደግሞ cancel ተመልሷል የሚላችሁ። ዝግ ነው ማለት ግን አጠቃላይ ስራ ቆሟል ማለት አይደለም። ሌላ ከ YouTube ጋር የተገናኘ ሌላ ተከፍቶላችኋል። እሱ የትኛው ነው ወይስ ምን ምንድን ነው የሚሉት በኋላ ላይ ያሳያችኋለሁ ማለት ነው። እሺ፣ አሁን ወደ AdSense እንግባና ደግሞ እያንዳንዱ ነገር እዛ ላይ AdSense ላይ ገብተን እናያለን ማለት ነው። AdSense ላይ እንሄዳለን። ያው AdSense አገባብ እያንዳንዱ ነገር ታውቃላችሁ ብዬ አስባለሁኝ። AdSense ላይ ስንገባ መጀመሪያ ገጽ ላይ ስንገባ እንደዚህ ይመጣልናል። Balance ወይ ደግሞ በዚህ ወር የተከፈለኝ balance ይሄን ይመስላል ይላል። እዚህ ጋር ደግሞ ያለፈው ክፍያ ይሄን ይላል። እዚህ ጋር ታያላችሁ ማለት ነው። እዚህ ጋር የሚመጣ ነበረ፣ ብቻ እንዴት እንዳልመጣልኝ አላውቅም። እኔ ጋር ወደ payment የሚወስደኝ step ማለት ነው። እዚህ ጋር ስላልመጣ እዚህ ጋር payment የሚለውን አንዴ ነካ አደርገዋለሁ። ያው በስልክም ተመሳሳይ ነው። ሶስት dash dash ምልክቷን ነካ ካረጋችሁት በኋላ እነዚህ ነገሮች ይከፍትላችኋል። ያው payment የሚለውን ትነኩታላችሁ። ከዛ እዚህ ጋር payment info የሚለው አለ። እሱን አንዴ ነካ ታደርጉታላችሁ። ከዛ እሱን ስትነኩት ወደ payment ቦታ ላይ ያስገባችኋል። ከዚህ በፊት የተቀበላችሁት ወይ ደግሞ ከዚህ በፊት የተከፈላችሁ ሰዎች እያንዳንዱን ነገር የ account ኣችሁን ID ዎች፣ የተለያዩ ነገሮች የምታዩበት ቦታ ነው እዚህ ውስጥ ማለት ነው። ትንሽ እንጠብቀዋለን። ወደዚህ step ያመጣችኋል ማለት ነው። Payment info የሚለውን ወይ ደግሞ payment info የሚለውን ስትነኩት ወደዚህ ቦታ ያስገባችኋል ማለት ነው። ስለዚህ ወደዚህ step ገብተናል። እሺ፣ ያው ወደዚህ step ከደረስን በኋላ payment account ይላል፣ YouTube ኢትዮጵያ ነው የሚለው። ስለዚህ ይሄኛው active ነው፣ እየሰራ ነው ያለው ማለት ነው። ምክንያቱም እሱን ለማወቅ ከፈለግን እዚህ ጋር ማየት እንችላለን። በዚህ ወር ክፍያ የተቀበልኩት ይሄ ነው። እዚህ ጋር ያለፈው ወር የተከፈለን እዚህ ጋር ማየት እንችላለን። እዚህ ጋር ደግሞ ያው በዚህ ወር፣ ያለፈው ወር፣ ከዛ ፊት ምናምን የሰራኋቸው እዚህ ጋር ማየት እንችላለን ማለት ነው። ስለዚህ ይሄ active ነው፣ እየሰራ ነው ማለት ነው። ዝግ አይደለም፣ እየሰራ ነው ያለው ማለት ነው። ስለዚህ እዚህ ጋር ደግሞ ሌላኛው ደግሞ እዛው ላይ እንገባለን። እዚህ ጋር ስነኩት AdSense ኢትዮጵያ ዩሮ closed የሚለውን እሱ ላይ እንገባለን ማለት ነው። ይሄ ማሳያቸው እየሰራ ነው እየሰራ አይደለም የሚለውን ለማወቅ ያክል ነው። እሺ፣ እዚህ ጋር እንደምትመለከቱት ያው 00 ነው የሚላችሁ፣ ዝግ ነው ማለት ነው። ያው ወደዚህ ጋር ስትመጡ 00 ነው የሚላችሁ ወይ ደግሞ ምንም አይነት ዩሮ አልሰራም በዚህ ወር ማለት ነው። እዚህ ጋር ደግሞ ስታዩ 0% ላይ ነው። በቃ ምንም ነገር የለም ማለት ነው። በ percent ስታዩ እዚህ ጋር ነው። ያው እዚህ ጋር አፕሪል 21 ነው። ከአላሁ ማለም ብቻ ከ4 ከ5 ወር በፊት ነው ክፍያ የተቀበልኩት ነው። 3 ወር፣ 3 ወር፣ 4 ወር እንደዛ አካባቢ ነው። ስለዚህ የዛኔ የተከፈለኝ ይሄ ነው ማለት ነው። የዛኔ ማለት ይሰራ ነበር ማለት ነው። ስለዚህ ይሄ ማለት የዛኔ ይሰራ ነበር፣ የዛኔ ክፍያ የተቀበልኩበት ቦታ ነው። ከዛ በኋላ ይኸው አንድ ወር፣ 2 ወር፣ 3 ወር ምንም አይነት ክፍያ አላከም በዚህ ቦታ ማለት ነው። ተጨማሪ check ማድረግ ከፈለግን ይሄን ነክተን check ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር ምንም አይነት የባንክ statement የሞላ ነው፣ ምንም አይዘጋም እሱም። ስለዚህ እዚህ ጋር ምንም ነገር የሚቀየር ነገር የለም። Setting ላይ አሁን የተዘጋጁ part የቷ ነች? እዚህ ጋር payment account ወይ ደግሞ AdSense ኢትዮጵያ ዩሮ closed የሚለው ይሄ part ብቻ ነው የተዘጋው። እዚህ ጋር ሌላ ተከፍቷል ከዚህ በፊት። ስለዚህ ብዙ ብያችኋለሁ። ስለዚህ ካሁን በኋላ ክፍያውን እያንዳንዱ ነገር የምትመለከቱት በዚህ ቦታ ነው ማለት ነው። ስለዚህ እሱ ላይ በማድረግ እያንዳንዱ ነገር check ማድረግ ትችላላችሁ ማለት ነው። ምንም የተቀየረ ነገር የለም። የባንክ statement ኣችሁ እንዲሁም ወይ ደግሞ ክፍያ የምትቀበሉበት system setting ላይ የሞላችሁ form ምናምን እያንዳንዱ ነገር ምንም የተቀየረ ነገር የለም ማለት ነው። እና ዛሬ ቪዲዮ ይህን ይመስል ነበረ። ያው ትንሽ ያላብራራሁት ነገር ካለ፣ ያው የዘለልኩት part ካለ የምታውቁ ካላችሁ comment ላይ አስፍሩ፣ ወይ ደግሞ ማንኛውም ጥያቄ እናስተካከላችሁም ያው በውስጥ መስመር ልታናገሩኝ ትችላላችሁ። እስከ መጨረሻው አብሬያችሁ ነበርኩ፣ ረሻ ነበርኩኝ ከረሻ ዳፕ የ YouTube channel። ማንኛውም ጥያቄ እናስተካከላችሁ comment ላይ አስፍሩልኝ። ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሉን subscribe ማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ሁኑ። ማንኛውም ጥያቄ እናስተካከላችሁ comment ላይ አስፍሩልኝ። ቪዲዮ ከተመቻችሁ like፣ share ማድረጋችሁንም አትርሱ ማለት ነው። እና በቀጣይ ቪዲዮ እስከምንገናኝ ያላ ሰላምና እዝነት ቸርነት ያላችሁ ልቅሰናበታችኋለሁ። መልካም ጊዜ ይሁንላችሁ።